በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተባረካችሁ እግዚአብሔር ልጆች በቅዱሳን በሰማይ ሀገር ትኖሩ ዘንድ የተወደዳችሁ የተመረጣችሁ በክርስቶስ ደም በክርስቶስ ሞት ከዘላለም ፍርድ አመልጣችሁ የተረፈ ያመለጠ የሚወርስ በሰማይ አባት ያለው ሕዝብ የሆናችሁ ሁላችሁ እንደምን ቆያችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ቤተሰቦቼ ዛሬ የምትሰሙ አዲስ ሰሚዎች የዚህ ትምህርት ቤተሰብ እንድትሆኑ ትምህርቱ ቅርብ ቦታ እንዲቀመጥላችሁ subscribe የሚለውና ደወል ምልክቱ ላይ all የሚለውን ተጫኑት። የምትታነጹባቸውን ትምህርቶች በማካፈል ሰዎች መልካሙን ቃል እንዲያገኙ በዚህ እንድታገለግሉ በፍቅር አሳስባለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ የመጀመሪያው ሰው አዳም ሲፈጠር እንደምታውቁት ብቻውን ነበር። በኋላ ከባድ እንቅልፍ ጣለበት ይልና በጣለበት ጊዜ ሴት ከጎኑ ስጋን አጥንትን ወስዶ ሴት ሰርቶ አመጣለት። እንግዲህ በሴት ስራ ውስጥ የአዳም አስተዋጽኦ አልነበረም። ምክንያቱም አዳም በተፈጥሮ ውስጥ ሰሪ ቢሆን ኖሮ አምላክ ሽልውን ባይ ነበር የሚሆነው። ዛሬ አስቸጋሪ ይሆን ነበር። ፍቃዱን ሐሳቡን ሁሉ በእንቅልፍ ከድኖ በእግዚአብሔር ፈቃድና ሐሳብ እናንተ መልካም እህቶች ተፈጠራችሁ ተሰራችሁና መጀመሪያ ላይ እንግዲህ አስቡት፣ አዲስ ሰው ተሰርቶ መጀመሪያ ላይ ሲያይ አዳም ምን ይሰማዋል የሚለውን ነው። እንግዲህ ብዙ አዳሞች በምድር ላይ ያሉ አዳሞች ሔዋን ተፈጥራ ለነሱ የተዘጋጀችው ሔዋን ስትመጣ ምን ይሰማቸዋል? በየትኛው ነገር ደስ ይላቸዋል? በየትኛውስ ነገር ይከፋሉ የሚለውን ሐሳብ ነው የምንካፈለው። ርዕሱ ላይ እንዳያችሁት ወንዶች ሴቶችን ሲመለከቱ የሚሰሟቸው 15 ስሜቶች፣ እነዛን ስሜቶቻቸውን ደግሞ ያምናሉ፣ ይቀበላሉ። ውሳኔም ለመወሰን ስሜቶቻቸው ያግዟቸዋል። እና የመጀመሪያው ነገር ፈገግ የምትልን ልጅ ይወዳሉ። ፈገግታ የልብ ፀሐይ፣ የልብ መብራት ማሳያ ስለሆነ ፈገግታ እንግዲህ እንደምታውቁት አላብራራላችሁም። ሴትም ትሁን ወንድ ማንኛውም ሰው ፈገግ ሲል የበለጠ እንደሚወደድ ዓይን እንደሚስብ ይታወቃል። እና በተለይ ወንዶች ከሴት ልጅ ፈገግታን ሲመለከቱ፣ ሔዋንን ፈገግ ብላ ሲመለከቷት ልባቸውን ለመውሰድ ያግዛታል። ያ እውነተኛ ፈገግታ ማለት ነው። እና ልባቸው ይጠፋል ማለት ነው። ይጠፋል ስላችሁ ይጠፋል ማለት አይደለም፣ ይወዱታል ማለት ነው። ሁለተኛው ሴት ልጅ ሲያዩዋት በተለይ የሚወዷት ልጅ ንጹህ፣ ከቁንጅናዋ በእነሱ ልክ ቆንጆ ናት ብለው ከሚያስቡት በእነሱ ልክ ከማየት በተጨማሪ ንጹህና የሆነ አንድ የሚታይ ችሎታ ያላት ሲሆን የበለጠ ደስ ይላቸዋል። ንጹህ ማለት በቃ ያላትን ነገር ጽድት አድርጋ ለብሳ ንጹህ ሆና የምትታይና ደግሞ የሆነ ችሎታ ያላት ወይ የማሳቅ ወይ የሙያ የሆነ ነገር ብቻ ችሎታ ያላት መሆኗን ሲመለከቱ በዚህ በጣም ደስ ይላቸዋል። ይህ እንግዲህ ወንዶች ላይ የሚታይ ሴት ልጅ ሲመለከቱ የሚሰሟቸው ስሜቶች ናቸው። ተራ በተራ ሶስተኛው ሐሳብ ነው ይሄ። ሌላው አራተኛ ምንድን ነው? ለምሳሌ አብረው ለመሆን ይጠይቃሉ። ወደ ሴቶች ይመጡና አብሬሽ ልሆን እግዚአብሔር የሰጠሽ ስጦታዬ ነሽ ሲሉ ሴቶች no ነው አይደል የሚሉት። ብዙ ጊዜ no ካሉ ነገ ሌላ ሙከራ ሞክር እያሏቸው እንደሆነ ነው የሚሰማቸው። No ስለተባሉ አይሄዱ እና no ባለች ቁጥር ሞክር፣ ነገም ሞክር፣ ነገም ሞክር የምትለው ስለሚመስለው እየተመላለሰ ጠንከር አድርጎ ይጠይቃል። እና ብዙ ጊዜ no የሚሉትን የሚወዱት ለዚህ ነው። ጠንካራ ናት፣ አቋም አላት፣ ዓላማ አላት ብለው ያስባሉ። እና ሴት ልጅ no ስትል እነሱ የሚረዱት አብዛኞቹ ወንዶች ነገ ሌላ ሙከራ ሞክር እያሏቸው እንደሆነ ነው። ሌላው ጓደኛ ሆነ አብሮሽ ሆነ አንዳንዴ ተነስቶ ስለቸገረው ነገር ሊያወራልሽ ይችላል። እንደዚህ ሆኜ ተፈጥሮ ምናምን ሲል ልትመክሪው ስትጀምሪ ይበሳጫል። ምን መሆኑ ነው የልጅ ምን እያደረገ ነገረኝ ችግሩን እና የሚታየኝ ልነግረው ስል ደግሞ ይቆጣል ብለሽ ታውቂ ይሆናል። ለምን መሰላችሁ እህቶች? ወንዶች በራሳቸው ጊዜ ማውራት ሲፈልጉ ችግሮቻቸውን ዝም ብለሽ ስሚኝ እያሉ ነው። ዝም በይኝና ስሚኝ ነው። ምክር አልፈልግም አውቀዋለሁ እንድታቂው ብዬ ነው ብለው ነው የሚናገሩትና ዝም በሉ። ምክር ሲፈልጉ ራሳቸው ይጠይቃሉ። እንዲህ ባደርግ ምን ይመስልሻል ሲሉ ሀሳብ መስጠት ይገባል። እንደዚህ አይነት ነገርም አላቸው። ለምን እኔ ተመካሪ አይደለሁም፣ ሙሉ ነኝ፣ ራስ ነኝ ምናምን የሚል ስሜት በውስጣቸው ሳያውቁት ስለሚኖር ከዚህ የተነሳ ሙሉ ነኝ የሚል ስሜት ይረብሻቸዋል። ሌላው አንዲት ሴት ማብሰል ወይ ኬክም ምግብም እንጀራ ምንም መጋገር የምትችል ሲሆን በጣም ይደሰታሉ። ምንም ከማትችል ሴት በምትችለዋ የሆነ ነገር በምታውቅ ሴት በምትችል ሴት ወንዶች ይደሰታሉ፣ ይማረካሉ። እና እንግዲህ ይሄ እንትናቸው ነው። ሴቶች ስራ የሚችሉ ባለሙያ፣ አሁን እንደ ድሮ እናቶች ባለሙያ ናት ተብለው ነው የሚታጩት የነበረው። እና ለምንድን ነው የወንዱን ሀሳብ የመስረቅ አቅም አለው ይሄ የእነሱ ችሎታ። ምክንያቱም ወንዶች ብዙ ጊዜ በ kitchen ስራ ላይ ባለሙያ አይደሉም እንደምታውቁት። ሁለት ወንድ ነው የሚመስላቸው ምንም የማትችል ሴት ስትመጣላቸው ማለት ነው። ቤት ሁለት ወንድ ቢያንስ እነሱ የማይችሉትን ነገር የምትችል እንድትሆን ይፈልጋሉ። ሴቶችም ወንዱ የሆነ ተምሮ የሆነ ነገር ኖሮት የሆነ ስኬት ላይ ደርሶ ማየት እንደሚፈልጉ ማለት ነው። እና ማብሰልና መጋገር የምትችልን ሴት በጣም ይወዳሉ። ሌላው ሰባተኛውና አስገራሚ ነገር እናቷን የምትወድ ሴት ይወዳሉ። እናቷን የማታማ፣ በእናቷ ደስ የሚላት፣ እናቷ የምትሳሳ ሴት ያስደስታቸዋል። ለምን? ብዙ ወንዶች እናታቸውን ስለሚወዱ ነው። እናታቸውን እንደሚወዱ የሚደግፍ እናቷን የምትወድ ሴት ሲያገኙ ይስማማቸዋል ያ ነገር እና በዚህ ደስ ይላቸዋል፣ ይማረካሉ። ሌላ ደግሞ ይሄ ምንድነው ወጣ ያለ እንቅስቃሴ የምታደርግ overact የምታደርግ ልጅ አይወዱም። ሴቶች ብዙ ጊዜ አንዳንድ ሴቶች ሁሉም አይደሉም፣ እንደዚህ በመሆኑ የወንዶች አይን ውስጥ እንገባለን ብለው ያስባሉ። ግን መናኛ ሴት አድርገው ነው የሚቆጥሩት። እንደዚህ አይነት ልጅ ልጅቷን በእርግጥ መናኛ ከሆነ ላይሆን ይችላል፣ ግን ትኩረት ስባለሁ ብላ የምታደርገው ነገር የበለጠ እንድትጠላ ትዝብት ውስጥ እንድትወድቅ ሊያደርጋት ስለሚችል እህቶቼ እናንተ ክርስቲያኖች ናችሁ፣ በክርስቶስ ደም የደመቃችሁ ናችሁ። ደርበብ ማለትን መርሳት የለባችሁ። ዘጠነኛውና በጣም አስገራሚው ነገር ወንዶች ያው ቶሎ አያፈቅሩም። እንደምታውቁት ሲቀርቡ በጭንቅላታቸው ነው የሚቀርቡት። ሴት ስትቀርብ በልቧ ነው። ልብ ፍቅር ነው፣ ሙቀት ነው። ወንድ ደግሞ አመክንዮ ጭንቅላቱ ያዋጣኛለች፣ ልጅ ታስኬዳለች፣ ህይወቷ ከኔ ህይወት ጋር ይሄዳል፣ ባገባት risk የለውም ወይ ምናምን ብለው እያሰቡ ነው የሚመጡት። ስለዚህ በጭንቅላታቸው ነው የሚመጡት፣ ሴቶች በልባቸው ነው። በሂደት ግን እየወደዱ እየወደዱ ሲመጡ ወደ ልባቸው ሲመጣ ስሜቱ ከሴት ልጅ የሚበልጡ አፍቃሪዎች ይሆናሉ። በዚህ ጊዜ አንዳንድ ሴቶች ትተው ይሄዳሉ። ልክ ወንዱ ማፍቀር ሲጀምር ትተው ያሰቃዩታል ማለት ነው። እውነት ለመናገር የሚያፈቅር ሰው ሲገኝ ደስ ይላል። ሴት የምትሆን ወንድ በደንብ መያዝ ነው ያለበት እና መሀል ላይ ካፈቀረቻቸው የበለጠ አፍቃሪዎች ሆነው እንደሚቀመጡ ነው እንግዲህ ጥናት የሚያሳየው ቤተሰቦች። አንዳንዴ ደግሞ ሲረጋጉ 10ኛው ነጥብ ላይ ያለ ነው። በጣም ሲረጋጉ ከጓደኞቻቸው ከወንድ ጓደኛው ይልቅ ባንቺ ሲመከር ደስ ይለዋል። ምክር ሲጠይቅሽ ስትመክሪው ባንቺ ምክር ይደሰታል። ግን ሁሌ አይደለም። በተናደደ ጊዜ ወይም አንዳንዴ ራሱ ዝም ብሎ እያወራ ሲያወራ የገባሽ ልምከርህ ካልሽው ከላይ እንዳየነው ሊበሳጭ ይችላል። ምከርኝ ብሎ ሲመጣ እና ስትመክሪው ግን በአንቺ ምክር የበለጠ መታነጽ ይጀምራል ማለት ነው። እጅግ አስገራሚውን ነገር ነው የምነግራችሁ። 12ኛው ነጥብ ላይ ወንድ ልጅ ለመቀየር ፍላጎት አለው፣ passion አለው፣ ግን አቅም የለው። ከፍተኛ ፍላጎት፣ የጋለ ፍላጎት ነው ያለው ለመለወጥ።
የሆነ ነገሩን ለመተው ልክ ያልሆነ የምትሉት ነገር ለመጣል ግን አቅም የለውም ወንድ ልጅ። ይሄ አቅም ይጎድለዋል በውስጡ። እግዚአብሔር ካልረዳው በክርስቶስ ካልቻለ በስተቀር ዝም ብሎ ስጋና ደም የሆነ ወንድ እንደ ልቤ ልቀየር ልለወጥ ብሎ ቢል ሊከብደው ይችላል። ግን ፍላጎቱ ከፍተኛ ነው ለመለወጥ። ይሄ በጣም አስገራሚ ነገር። ወንዶች ያው ከጓደኞቻቸው ጋር በጣም ነብር ናቸው፣ ተናካሽ ነብር ናቸው። አንቺ ጋር ሲመጡ ደግሞ ጥፍራቸውን የደበቁ ድመቶች ናቸው፣ ለስላሶች ናቸው። ጥፍራቸውን እንዲያወጡ የሚያደርግ ነገሮችን፣ ድርጊቶችን ከማድረግ መቆጠብ ያስፈልጋል። ድመት አንዳንዴ ምንም ቤተሰብ ቢሆን ሲበሳጭ ይዋጭራል እና ጥፍሩን እንዲያወጣ የሚያደርጉ ድርጊቶችን መፈጸም ካረገ በኋላ ደግሞ መውቀስ፣ መጋጨት ጥቅም የለውም። ስለዚህ እንደዚህ ናቸው። ከጓደኞቻቸው ጋር እንዳሉት አይደለም። ከአንቺ ጋር ሲሆኑ፣ ከአንቺ ጋር ሲተዋወቁ ጥፍር አልባ ድመት ሆነው ይመጣሉ። ትኩር ብለው ባዩሽ ጊዜ አንዳንድ ጊዜ 14ኛው ነጥብ ነው። ትኩር ብለው ባዩሽ ጊዜ ሁለት ነገር ነው የሚያስቡት። ወይ በጣም እያደነቁሽ ነው፣ ወይም ደግሞ በጣም እየታዘቡ ነው። ስለዚህ የኔ ነው ብለሽ በምታስቢው ሰው ፊት የምታደርጊው ነገር በደንብ ማወቅ አለብሽ። የሚያዩበት ነገር ምልከታው ስለሚለይ። 15ኛው ሲጸልይ ካየሽው እድለኛ ነሽ። ያው አብዛኞቹ ወንዶች ይልቅ ለእምነት ቅርብ ሴቶች ናቸው። ልባቸው ስስ ነው። ቅድም እንደተባለው እግዚአብሔርንም ኑሮንም ትዳርንም ከልብ ነው የሚጀምሩት። ስለዚህ ቶሎ ለመሰበር ቶሎ ለመለወጥ ችግር የለባቸውም ሴቶች። ወንዶች ግን መጸለይ ደረጃ ከደረሱ እግዚአብሔርን እየፈለጉ እንደሆነ ማሳያ ነው። ይሄ ጥሩ ምልክት ነው ለመኖር። በአጠቃላይ እንግዲህ አንድ ወንድ ልጅ ወደ ሔዋኑ ሲመጣ የሚሰማው ስሜት እንደዚህ ነገሮች ናቸው። በእነዚህ ውስጥ እንግዲህ በደንብ ራስን ማየት፣ መስተካከል የሚገባው ማስተካከል ይገባል። ብዙ እንደተማርንበት ተስፋ አደርጋለሁ። ጸጋው ይደግፈን፣ ቸርነቱ አይለየን። እግዚአብሔር ቸርነት የእናታችን በረከት ይደርብን። ቄስ አሸናፊ ገብረ ማርያም ነኝ። ደህና እምሹ።